አሁን የምናያትን ዓለም አዘምኖና በቴክኖሎጂ አልምቶ ያሳየን በጥናትና ምርምር ያደገ ጥራት ያለው ትምህርት መሆኑ ተግባር ይመሰክራል። በእውቀት የዳበረና በስነ ምግባር የታነጸ ስልጡን ማህበረሰብ ለማፍራት ትምህርት መተኪያ የሌለው ግብዓት ነው። ዓለምን መቀየር የሚችሉ ጥበብና ግኝቶች የተግባራዊ ትምህርት በተለይም ደግሞ የከፍተኛ ትምህርት ተቋማት ውጤቶች ናቸው። ዓለምን በኢኮኖሚው የበላይ ሆነው እየመሩ ያሉ የሰለጠኑ ሀገራት የሀብታቸውና የስልጣኔያቸው ምስጢር በተግባር የታገዘ ጥራት ያለው ትምህርት መሆኑ ግልጽ ነው። በሌላኛው ጎኑ ደግሞ የከበሩ ማዕድናት ክምችት ባለቤት ሆነው ሕዝቦቻቸው ከድህነት ወለል በታች የሚኖሩባቸው የአፍሪካ ሀገሮች ወደ ኋላ የቀሩበት ምክንያት እድል ሳይሆን ጥራት ያለው ትምህርት አለመኖርና የመሀይምነት ጨለማ ውስጥ መቆየት መሆኑ እሙን ነው። ይህን በመገንዘብ ኢትዮጵያ ሀገራችን ከድህነት ለመውጣት ለምታደርገው ትግል አቅም የሚሆን ብቃት ያለው የተማረ የሰው ኃይል የሚፈጠሩበት ከ50 በላይ የመንግስትና ከ150 በላይ የግል የከፍተኛ ትምህርት ተቋማትን በመክፈት በየዓመቱ በመቶ ሺዎች የሚቆጠሩ ተማሪዎችን በመቀበል በተለያዩ የሙያ ዘርፎች በማሰልጠን ላይ ትገኛለች። ከነዚህ ከፍተኛ የመንግስት ዩኒቨርሲቲዎች መካከል ሰመራ ዩኒቨርሲቲ ከሁለተኛው ትውልድ ውስጥ የሚመደብ የከፍተኛ ትምህርት ተቋም ነው። ሰመራ ዩኒቨርሲቲ የከፍተኛ ማዕድን ሀብት መገኛ፣ የድንቅ የተፈጥሮ ጸጋ ባለቤት፣ በመሬት ላይ ያለ ሌላ ፕላኔት አምሳያ የሆነው የዳሎል depression፣ የኤርታሌ እሳተ ገሞራ፣ የሉሲና የአርዲ መገኛ በሆነችው አፋር ክልል ተከፈተ። በአፋር ብሔራዊ ክልላዊ መንግስት ዋና ከተማ በሆነችው ሰመራ ከተማ በ1997 ዓ.ም. የመሰረት ድንጋይ ተቀምጦ የተቋቋመው የሰመራ ዩኒቨርሲቲ በ2000 ዓ.ም. በሶስት ፋካልቲዎች በተዋቀሩ 14 ትምህርት ክፍሎች 1867 ተማሪዎችን በመቀበል የመማር ማስተማር ስራውን ጀመረ። የሰመራ ዩኒቨርሲቲ ባለፉት የስራ ጊዜያቶች በርካታ የለውጥ ስራዎችን አልፎ አሁን ካለበት ደረጃ ላይ ደርሷል። የሰመራ ዩኒቨርሲቲ የቅበላ አቅሙን በማሳደግ የተሰጠውን ኃላፊነት ለመወጣት ያለበትን አካባቢ መሰረት ያደረጉ ስራዎችን እየሰራ ይገኛል። ከአካባቢው አየር ጋር የሚስማሙ ዛፎችን በመትከል አካባቢውን ለመማር ማስተማር ምቹ ከማድረግ ባሻገር በሀገር አቀፍ ደረጃ የሚተገበረውን የአረንጓዴ ልማት ስራ በ2005 ዓ.ም ጀምሮ አቅዶ ሲሰራ እንደነበረ መረጃዎች ያመለክታሉ።
በረሃ ነው። ይህን በረሃ የሆነ አካባቢ ምቹ environment የማድረግ ስራ ከአንድ ከምርምር ማዕከል የሚጠበቅ ነው። በግቢ ውስጥ እስካሁን የተተከሉ በርካታ ችግኞች አሉ እና ሰመራ ሞዴል የበረሃ ከተማ የማድረግ ዓላማ ሰመራ እንግዲህ ከ port ለ export import ቅርብ የሆነች ከተማ ናት። በርካታ የሆኑ የልማት ስራዎች እየሰሩ ነው ያሉት። በእነዚህ physical የሆነ development ኦች አለው። አጠቃላይ ሰመራ ዩኒቨርሲቲ conventional የሆነ ከመማር ማስተማር ስራ ጎን ለጎን አካባቢውን የመቀየር ኃላፊነት የመወጣት ስራ የተጀመረበትና ከግብ ለማድረስ በቁርጠኝነት ለመንቀሳቀስ ተማሪን ባሳተፈ በተማሪ መሪነት የ environment ጉዳይ የሁሉንም ጉዳይ ነው። የትውልድ ጉዳይ ነው። የዘላቂ ልማት የማረጋገጥ ጉዳይ ነው። Environment በሌለበት ህይወት የለም። ህይወት በሌለበት የሰው ልጅ ሌሎች ነገሮች አይታሰብም።
በከፍተኛ ትምህርት ተቋማት ልየታ ዩኒቨርሲቲው የተግባር ዩኒቨርሲቲ ወይም applied university እንደመሆኑ መጠን እስካሁን ያልተከናወኑ አዳዲስ ስራዎችን በመስራት ተግባራዊ ትምህርት በመስጠት ብቃት ያለው ተወዳዳሪ ምሁራንን ለማፍራት ሶስት የልቀት አቅጣጫዎች በአርብቶ አደር ግብርና፣ በማዕድንና በቱሪዝም ላይ ትኩረት አድርጎ እንዲሰራ በትምህርት ሚኒስቴር ተሰጥቶታል። ይህንን የልቀት አቅጣጫ ለመተግበርም ሰፊ እቅድ አቅዶ እየሰራ ይገኛል። ሰመራ ዩኒቨርሲቲ ምንም እንኳን የልቀት አቅጣጫዎቹ አሁን ከትምህርት ሚኒስቴር ይሰጡት እንጂ ከ2005 ዓ.ም ጀምሮ የትኩረት አቅጣጫው አድርጎ ሲሰራባቸው እንደነበረ ይታወቃል።
እነዚህ ሶስቱ በፊትም የምናስባቸው ነገሮች ነበሩ። አሁን በሀገር ደረጃ እንደ አቅጣጫ የተሰጡ አቅጣጫዎችም እንደ ተልዕኮ የተሰጡን ነገር ቢሆን
የልቀት ማዕከላት ወይም center of excellencies የምንላቸው አንደኛ የ pastoral development studies በአርብቶ አደር ልማት፣ በአርብቶ አደር ለውጥ፣ በአርብቶ አደር ዙሪያ የሚሰሩ በጥናትና ምርምር ስራዎች በመስራት ኢትዮጵያ ደረጃ ትልቅ ግብአት የሚሆን ራዕይ አለን። ሁለተኛ የተቋሙ center of excellency ወይም የልቀት ማዕከል የሚሆነው ጂኦሎጂ ነው። ጂኦሎጂ እንግዲህ ያለንበት አካባቢ በዓለማችን ትልቅ የጂኦሎጂ ላቦራቶሪ ተብሎ የሚታሰብ አካባቢ ከመሆኑ ጋር ተያይዞ ትልቅ የ geothermal energy ሀብት ያለበት፣ የወርቅ እና የተለያዩ የጨው፣ የተለያዩ ማዕድናት የሚገኝበት አካባቢ ከመሆኑ ጋር ተያይዞ በዚህ በጂኦሎጂ ዙሪያ በአፍሪካ ትልቅ ቦታ ያለው፣ በዓለም አቀፍ ደረጃ ደግሞ well founded የሆነ እውቅና recognition ያለው ተቋም የማድረግ ራዕይ ያለን። ተቋሙ ያለበት አካባቢ እነ ሉሲ የተገኙበት አካባቢ ነው። ስለዚህ በአርኪኦሎጂ ዘርፍ ታዋቂ የልቀት ማዕከል የሚሆን vision አለን። የሚያግዝ እና የሰለጠነ የሰው ኃይል የሚያፈራ፣ ጥናትና ምርምሮችን በዚህ በልቀት ማዕከላት በልዩ ትኩረት የሚያካሂድና በዚህ well founded የሆነ እውቅና ያለው ተቋም እንደሚሆን ነው። በዚህም አልጠራጠርም፣ ይሆናል ብዬ ማስብ።
ከዛሬ 10 ዓመት በፊት፣ 8 ዓመት በፊት የምናወራቸው ነገሮች ነበሩ። ሰመራ excel ማድረግ ያለባቸው እነዚህ ሶስቱ ጉዳዮች ላይ ነው የሚለውን የቆየ እምነትና አስተሳሰባችን ነው። እንግዲህ ዩኒቨርሲቲው ብዙ ነገር አቅዷል። ይህንን ማሳካት አለብን ብለን ነው የምናስበው። ለማሳካት የሚያስችል አመራር መስጠት ያስፈልጋል። ለማሳካት የሚያስችል ግብአቶች ማሟላት አለባቸው። ከሰው ኃይል ጀምሮ ከቴክኖሎጂ እና አጠቃላይ የተቋሙ ያለው resource የማንቀሳቀስ፣ inspire የማድረግ፣ shared የሆነ vision እንዲኖራቸውም በማድረግ፣ ከዚህ ውጭ በሀገር ዓለም አቀፍ ደረጃ ያሉ ሀብቶችን ማንቀሳቀስ፣ ባለድርሻ አካላቶችን መፍጠር፣ የአካባቢ ማህበረሰብም የአካባቢ መንግስትም ጋር መተባበር፣ እውቀቶችን፣ ልምዶችን፣ ሀብቶችን ማሰባሰብ፣ በዚህ ዙሪያ አጠቃላይ ዩኒቨርሲቲውን ማህበረሰብ እንደ ሞተር፣ እንደ ኒውክለስ በመጠቀም የተልዕኮ ባለቤት አድርጎ የማንቀሳቀስ እነዚህ ነገሮች ይሳካሉ ብዬ አስባለሁ።
ሰመራ ዩኒቨርሲቲ ባለፉት ዓመታት የሰራቸውን ስራዎች በማሻሻል የተሰጠውን አገራዊ ኃላፊነት እንዲወጣና በሀገር እድገትና ብልጽግና የማምጣት ስራ ውስጥ ግንባር ቀደም ተዋናይ የሆነውን የተማረ የሰው ኃይል ለማፍራት የተጀመረው ስራ ተጠናክሮ እንዲቀጥል አሁንም የሚመለከታቸው አካላት የጋራ ጥረትና ርብርብ ወሳኝ መሆኑ መዘንጋት የለበትም።
አጠቃላይ ለውጥ እንዲመጣ አጠቃላይ የዩኒቨርሲቲ ማህበረሰብ እና ባለድርሻ አካላት ያሳተፈ ስራ መሰራት አለበት። ዩኒቨርሲቲው ሁሌ እንደምንለው በሰው ላይ ማተኮር አለበት። ዩኒቨርሲቲው ብዙ ሀብት አለው። አንድ ተቋም አንዱ ሰው ሀብት ነው። ይሄ ሰው ላይ ያተኮረ ስራ ሰውን empower ማድረግ፣ ሰውንን ማሳተፍ፣ ሰውንን ማሰልጠን፣ ይሄ ስራ ከተሰራ፣ ሰው ልጅ ላይ ካተኮርን፣ ያለንም ሰው ኃይልንም ካስተሳሰርንና ከተጠቀም አሁን ያሰብናቸው ሰፋፊ ውጥኖች ይሳካሉ ብዬ አስባለሁ። ዩኒቨርሲቲው መሸጋገር አለበት። አንደኛ የምናሸጋግራቸው system ኦች አሉ። አሁን ካለንበት ከ curriculum ጀምሮ፣ ከአስተሳሰብ ጀምሮ፣ ከፋይናንስ አመዳደብ ጀምሮ የምንገነባቸው ተቋማት፣ እነዚህ ነገሮች መለወጥ አለበት። ይሄን ሁሉ የመለወጥ አቅም ያለው ሰው ነውና ሰው ላይ አተኩረን እነዚህ ከሰው ያልሆኑ ሀብቶችን ማቀናጅተን ከተንቀሳቀስ ለውጥ ማምጣት ይቻላል። እንግዲህ ዩኒቨርሲቲያችን እነዚህ ትላልቅ ተልእኮዎችን ብቻውን ስለማያስፈጽም አጋር አካላት ያስፈልጋሉ። አጋር አካላት የዩኒቨርሲቲው ማህበረሰብ ባለቤቶች ናቸው። የዩኒቨርሲቲ ማህበረሰቦች ዩኒቨርሲቲ ማህበረሰብ ባለቤት ያደረገና አጋር አካላትንም ያሳተፈ፣ አጋር አካላት ስንባል ካለንበት አካባቢ የሚጀምር ነው። ካለንበት አካባቢ ያሉ አርብቶ አደር ማህበረሰብ ለእኛ አጋር አካላችን ነው። ክልሉ የአስተዳደር አካላት ከቀበሌ እስከ ክልል ርዕሰ መስተዳድር ያሉ አመራሮች የዩኒቨርሲቲው ቁልፍ አጋር አካሎቻችን ናቸው። ቢሮዎችም፣ ወረዳዎችም፣ ዞኖችም። ሌላው መንግስታዊ ያልሆኑ አደራጅቶች አሉ፣ ባህላዊ አደራጅቶች አሉ። እነዚህ አደራጅቶች ለውጤታችን ትልቅ ሚና ካልተጠቀምንባቸው፣ ከነሱ ጋር ካልሰራን የውድቀታችን ምክንያት ሊሆኑ የሚችሉ ናቸውና ከዚህ ከ local partnership ጀምሮ እስከ global partnership መስራት ያስፈልጋል። ይሄ ሰጥቶ መቀበል፣ እኛ ያለንን እነሱ የሌላቸው ነገሮች አሉ፣ እነሱ ያላቸው እኛ የሌለን ብዙ ነገሮች አሉ። ስለዚህ ያለንም ሰጥተን የሌለንን ተቀብለን partnership መስርተን ያሰብነውን ለማሳካት የምናስባቸው በርካታ ነገሮችን በዚህ መልኩ ማስፈጸም እንችላለን ብዬ አስባለሁ። እስካሁን የሄድንባቸው ብዙ partnership ኦች አሉ። ከአውሮፓ፣ ከኤዥያ፣ ከአሜሪካ ብዙ ሀገራት ጋር፣ ብዙ የውጭ አካላት ጋር የሄድንባቸው የ partnership ውጤት ያመጡ በርካቶች አሉ። ስለዚህ ይህንን ማስፋትና አሁን የያዝነውን አጠናክረን ከቀጠል ቅድም እንዳልኩት አሁን ለተያያዝነው የለውጥ ጉዞ ያግዘናል። ብዙ ባለድርሻ አካላት አሉ። ከዩኒቨርሲቲ ፕሬዚደንት ጀምሮ ዩኒቨርሲቲ ፕሬዚደንት የራሱ ኃላፊነት አለው፣ ማስተባበር አለበት። ሰውን የዩኒቨርሲቲውን vision ማሳወቅ አለበት። Inspire ሁሉም ይዞ መጓዝ የሚችል፣ ሁሉም ያሳተፈ አመራር መስጠት አለበት። በየደረጃው ያሉ አመራሮችም እንደዚሁ የዩኒቨርሲቲ ማህበረሰብን ባለድርሻ አካላትን የማንቀሳቀስ፣ inspire የማድረግ፣ በጉዞ የማሳተፍ ኃላፊነት አለበት። ምክንያቱም ከሁሉም ሰው ጋር አቅም አለ። እነዚህ አቅሞች ነው የምናስተባበረው። አመራር የ leadership ጥያቄ እዚህ ላይ ወሳኝ ነው። ብቻችንን የምንሰራው ነገር የለም። ብቻችንን ቤት ዘግተን ለመስራት ከታሰበ ያ በተዘጋ ቤት ውስጥ እንቀራለን እንጂ ተቋሙን ወደ ስኬት ማሸጋገር ስለማንችል leadership ኡ ከዩኒቨርሲቲ ፕሬዚደንት እስከ ታች ያለውን አመራር ሰውን አሳትፎ፣ አሳምኖ፣ ከሰው ሰምቶ፣ ለሰው ሰጥቶ መንቀሳቀስ መቻል አለበት ብዬ አስባለሁ። ከሰዎች ባለሙያው ማስተማር አለበት። Effective የሆነ academic activity ዎች ላይ engage መሆን አለባቸው። ምርምር ማካሄድ አለባቸው። ማህበረሰብን ማገልገል አለባቸው። እነዚህ ሶስቱ mission ኦችንም አቀናጅቶ አብሮ ማስኬድ አለባቸው። ድጋፍ ሰጪ አካላትም እነዚህ የሚሰሩ የመማር ማስተማር የ academic እና የምርምር ስራዎችን የማገዝ ኃላፊነት አለብኝ በሚል በታደሰ ቁርጠኝነት እና የኃላፊነት ስሜት መንቀሳቀስ አለባቸው ብዬ አስባለሁ። እና እያንዳንዱ ባለው ሙያ፣ ባለው አቅም፣ ባለው ዝንባሌ ይህን ያሰብነው ይህን ተቋም የመቀየርና ለሀገር እድገት አስተዋጽኦ የማድረግ እንቅስቃሴ እንደየ ሁኔታው እንደየሙያው ማገዝም ባለቤትም ሆኖ መንቀሳቀስ ይገባል። ያው ሁላችንም መሪዎች ነን ብዬ አስባለሁ። እኛ at least ራሳችንን እንመራለን፣ ሀሳብ አለን። ብዙ ጊዜ መሪዎች ወንበር ላይ ባትቀመጥም ሀሳብ ካለ የአንተ ሀሳብ በአንተ ሀሳብ ሀገር ከተለወጠ፣ በምርምር ውጤትህ ባስገኘኸው ስራ የማህበረሰቡ ህይወት ከተለወጠ ያ መምራት ነው። ስለዚህ ሁላችንም የሚና ልዩነት አለን እንጂ የ status ልዩነት አለን ብዬ አላስብም።
አንዱ ሌላ ስራ ሲሰማራ ሌላው እንደዚሁ፣ ግን ሄዶ ሄዶ ለአንድ ተቋም፣ ለአንድ ባህር፣ ወደ አንድ ባህር የምናፈሰው ለሀገራችን የሚሆን ነገር እስከሆነ ድረስ ሁላችንም ተባብረን፣ ሁላችንም መሪዎች ሆነን፣ ሁላችንም ሰራተኞች ሆነን፣ ሁላችንም ፋና ወጊዎች ሆነን ብንንቀሳቀስ የተሻለ ስራ፣ የተሻለ ውጤት፣ ለታሪክ የሚሆን ስራ መስራት እንችላለን። በሆነ ታሪክ አጋጣሚ እዚህ ሰመራ ዩኒቨርሲቲ ነገ ብዙ ጊዜ አብረን ላንኖር ስለምንችል አሁን ያለንን energy በሙሉ አዋጥተን፣ ተወቃቅሰንም ተሞጋግሰንም በጥሩ ሁኔታ የምናስታውሰው ጊዜ እንዲሆን እፈልጋለሁ። እኔም ለዚህ committed ነኝ። ሁሉም ሰው ለዚህ committed ሆኖ በዚህ በቆይታ አጭር ጊዜ፣ አጭር ዓመታት በጋራ ቆይታችንም ጥሩ የምናስታውሰው ተቋማችንን ቀይረን የምንወጣበት ጊዜ እንደሚሆን ተስፋ አድርጋለሁ። አመሰግናለሁ።
ይደርስብን ነበር። ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር እርሳት ባልነበር። ያም ያም ቢተባበር